በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀውስጦስ የሰላሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን አበው መነኮሳት፣ በዚህ ዕለት የተጠራችሁ ሊቃውንተ ቤተክርስቲያን ሁላችሁም በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። በምሕረት በቸርነቱ እስከዚህ ሰዓት ያቆየን። ከጻድቁ አባታችን ከአቡነ ተክለ ሃይማኖት በረከት ረድኤት እንድንሳተፍ በዚህ ታሪካዊ ፕሮጀክት ላይ፣ ግንባታ ላይ እንድንገኝ የፈቀደልን አምላካችን ስሙ የተመሰገነ ይሁን። እኔ እንኳን ትምህርት ለመስጠት አይደለም፣ አንድ አጭር ጽሑፍ ለማንበብና ከዚህ ፕሮጀክት ጋር በተያያዘ ተሳትፎ ማድረግ ስላለብን እንደ ጻድቁ ልጅነታችን ያንን ለመናገር ነው። እግዚአብሔር በቸርነቱ ቀሪውን ጊዜ ይባርክልን። አጭር ጽሑፍ አነብላችኋለሁ። ደስ ይበላችሁ ይላል። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ከቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ ካለ በኋላ ደግሜ እላለሁ ደስ ይበላችሁ አለ። አንዴ ደስ ይበላችሁ ካለ ቢበቃም በዛው አረፍተ ነገር ላይ ደስ ይበላችሁ ማለት ለምን አስፈለገው? ለነገሩ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ ደስ ይበላችሁ ያለው በዚህ አረፍተ ነገር ላይ ብቻ አልነበረም። በጣም አጭር በሆነው ባለ አራት ምዕራፉ ለፊልጵስዩስ ሰዎች በጻፈው ደብዳቤ ላይ ቅዱስ ጳውሎስ 16 ጊዜ ደስ ይበላችሁ፣ ደስ ብሎኛል፣ ደስ ይበለን፣ ደስታዬ ተፈጸመ፣ ደስ አለኝ፣ ደስታ፣ ደስ ብሏል። በዚህ ምክንያት የፊልጵስዩስን መልእክት ቤተክርስቲያናችን የደስታ መልእክት ብላ ትጠራዋለች። ይህን የምትሰሙ ሁሉ እኔም ከሐዋርያው ጋር ልላችሁ እወዳለሁ፣ ደስ ይበላችሁ። ምናልባት በዚህ ሰዓት በከባድ የመንፈስ ጭንቀትና ችግር ውስጥ ወይም በተስፋ መቁረጥ ውስጥ ያለ ሰው ይህን የቅዱስ ጳውሎስ ደስ ይበላችሁ የሚል ጥሪ ሲሰማ አንተ ደልቶሃል ወዳጄ፣ እኔ እንኳን ደስ ሊለኝ ሰማይ ምድሩ ተደፍቶብኛል ማለቱ አይቀርም። የሚገርመው ግን ቅዱስ ጳውሎስ ይህንን 16 ጊዜ ደስ ይበላችሁ የሚል ደብዳቤ የጻፈው እስር ቤት ውስጥ ሆኖ ነበር። እግሩ በሚቀዘቅዝ ጉድጓድ ውስጥ በሚከረክር ብረት ታስሮ እጆቹ ከመሬት ጋር በሰንሰለት ተጣብቀው እያለ ከታሰረ 3 ዓመት ሊሞላው ሲል በፈገግታ ተሞልቶ ደስ ይበላችሁ የሚል ደብዳቤ ጻፈ። እስር ቤት ውስጥ ያለ ሰው ደብዳቤ እንዲጽፍ እድል ቢሰጠው ምን ብሎ የሚጽፍ ይመስላችኋል? የእስር ቤቱ አበሳ፣ የቂሊንጦ ሚስጥሮች፣ ገራፊዎቼና ጭካኔያቸው፣ የግርፋቱ ጠባሳዎች የሚል አይነት የደረሰበትን ስቃይ የሚገልጽ መጽሐፍ አይጽፍ ይሆን? ያም ባይሆን ለቤተሰቦቹ ሲጽፍ ኧረ ቁንጫውን አልቻልኩትም፣ ምግቡ አልተስማማኝም፣ እገሌ ምነው አልጠየቀኝም፣ እነንቶን የማይጠይቁኝ ለምን ይሆን፣ እኔ ለእነሱ እንዲህ ነበርኩ የሚል ይሆናል። ያስተዛዝበናል የቀን ያልፍና የሚል ወቀሳም ሊጨመርበት ይችላል። ይህም ባይሆን ግን ከእስር ቤት ውስጥ ሆኖ 16 ጊዜ ደስ ይበላችሁ የሚል ደብዳቤ ጽፎ ለቤተሰቡ የሚልክ ሰው አይኖርም። እንደዚያ ብሎ ቢጽፍ እንኳን ቤተሰቦቹ አይምሮ ሳይነካ አይቀርም፣ እነዚህ ሰዎችማ የሆነ ነገር ሳይወጉት አይቀርም፣ ራሱን ሊያጠፋ ይሆን ብሎ ይጨነቃሉ እንጂ የእስር ቤቱን እንኳን ደስ አላችሁ ከቁም ነገር ቆጥረው እንኳን አብሮ ደስ አለን አይሉ። ቅዱስ ጳውሎስ የጻፈውን ደብዳቤ ግን ቤተክርስቲያን ከማንበብ አልፋ መጽሐፍ ቅዱስ ውስጥ አካተዋለች። ጳውሎስ ደስ ያለው በእስር ቤቱ በስቃዩ አልነበረም። ደስ ይበላችሁ ያለው በጌታ ከሚደርስበት መከራ በላይ የደረሰለት ፈጣሪ በልጦበት ውስጡ በደስታ ተሞልቶ ስለፈሰሰ ከታሰሩት አልፎ ውጭ ላሉት ሰዎች ደስታ እስከ መመኘት ደረሰ። ይህንን መልእክት ጭንቅ ብሏችሁ የምትሰሙ ሁሉ ጳውሎስም እንደናንተ ጭንቅ ላይ ሆኖ ደስ ይበላችሁ እያለ ነው። እግዚአብሔርን ስታስብ መከራ ሁሉ ትንሽ ይሆናል። ጳውሎስን በቀዝቃዛው ጉድጓድ ውስጥ ሆኖ ደስታ ያሰጠመው ፈጣሪውን አስቦ ነበር። እግዚአብሔር ከእነርሱ ጋር ስለነበር ውጭ ላሉት ክርስቲያኖች በደስታ ጸልያለሁ አለ።
እሱ በሌለበት በተለያየ ምክንያት ወንጌል የሚሰብኩ ሰባኪያን በመብዛታቸው ክርስቶስ ይሰበካልና ደስ ብሎኛል አለ። እስር ቤት መጥተው ላልጠየቁት ሰዎች ደግሞ አሁን ከጊዜ በኋላ ስለ እኔ ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል፣ ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር እያለ በደብዳቤው አጽናንቷቸዋል። የዚህ ሁሉ ደስታ ምንጩ ግን ከመከራው በላይ እግዚአብሔርን ማየቱ ነበር። እምነት እንዲህ ነው። ጳውሎስን እግር ከወርች ከመታሰሩ በላይ ያየው ጌታውን ነበር። ዳንኤል ከአንበሶች ጋር ሲተኛ ያየው የአናብስቱን ጥርስ ሳይሆን ፈጣሪውን ነበር። ቅዱስ እስጢፋኖስ ድንጋይ ሲወርድበት ገለባ የመሰለው ጠላቶቹ በቀኝ እጃቸው ከያዙት ትልቅ ድንጋይ ይልቅ በእግዚአብሔር አብ ቀኝ ያለውን እየተመለከተ ስለነበረ ነው። ወዳጄ፣ ምናልባት በሕይወትህ የተጫነብህ ድንጋይ ሊውጥህ የቀረበ አንበሳ አይጠፋም። ጳውሎስን እና እርሱን መሳይ ቅዱሳን ግን ጥሪ ያቀርቡልሃል። ሁልጊዜ በጌታ ደስ ይበልህ። ክርስትና የመጨነግና የመጨፍገግ ሳይሆን የደስታ ሃይማኖት ነው። የተፈጠርነው ለደስታ ነው። እግዚአብሔርም ማንም የማይነጥቀውን ደስታ የሚሰጥ አምላክ ነው። ለእግዚአብሔር በደስታ ተገዙ ተብለናል። ወንጌል የምስራች ነው። ወንጌሉም የሚጀምረው ድንግሊቱን ደስ ይበልሽ፣ እረኞችንም ደስ ይበላችሁ በማለት ነበር። ጥምቀቱንም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ምስክር አለበት። ክርስቶስ መከራን ሲቀበልም ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ነበር። በክርስቶስ የማመን የመጨረሻው ግብም ወደ ጌታህ ደስታ ግባ የሚለው የሕይወትን ቃል መስማት ነው። ጳውሎስ በጌታ ደስ ይበላችሁ አለ። ቅዱስ እንጦንስ የጳውሎስን ቃል ሲያብራራ እንዲህ ይላል። በጌታ ደስ ይበላችሁ በዓለም አይደለም፣ በእውነት ደስ ይበላችሁ በአመፅ አይደለም፣ በዘላለም ተስፋ ደስ ይበላችሁ በሚረግፉ አበቦች አይደለም። ደስታ ማለት ይህ ነው። የቱንም ያህል በምድር ላይ ብትቆዩ እግዚአብሔር ቅርብ ነውና አትጨነቁ ይላል። መጽሐፍ ቅዱስ ብዙ አይነት ደስታ አለበት። ወዳጄ አንተ አንዱን መርጠህ ደስ ይበልህ። ዳዊትን ተመልከተው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይልሃል። ልብ አድርግ፣ ጎልያድን ግንባሩን ብዬ ስጥለው ደስ አለኝ አላለም። ንጉሥ ሆኜ የተቀባው ቀን ደስ አለኝ አላለም። እሱ ደስ ያለው ወደ እግዚአብሔር ቤት እንሂድ ያሉት ቀን ነው። እኔ እኮ ንጉሥ ነኝ፣ ስራ ይበዛብኛል፣ ባይሆን እናንተ ሂዱ፣ እኔ በገንዘብ ልርዳችሁ አላለም። መሄጃ ያላጣው ባለጠጋ ንጉሥ ወደ ድንኳኗ የእግዚአብሔር ቤት እንሂድ ሲሉት ደስ አለው። እዚያ ሄዶ ዙፋኑን አዘርግቶ መንግስትን በመወከል መንግስት ለእምነት ተቋማት ትኩረት ይሰጣል የሚል እግዚአብሔር ላይ የሚመጻደቅ ቅብርር ያለ ንግግር ሊያደርግ ፈልጎ አልነበረም። እርሱ የፈለገው እግዚአብሔር ስር ለመውደቅ ነበር። ከአእላፋት ይልቅ በአደባባዮችህ አንዲት ቀን ትሻላለች፣ በኃጢአተኞች ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ አለ። የዕንባቆምን ደስታ ተመልከተው። ምንም እንኳን በለስ ባታፈራ፣ በወይንም ፍሬ ባይገኝ፣ የወይን ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎችም ከበረቶች ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ይልሃል። ኑሮ ምስቅልቅል ቢልም ችግር ቢያስጨንቀውም በእግዚአብሔር ግን ደስ ብሎት ነበር። ያችን የደስታ መፍሰሻ የደስታችንን እናት እመብርሃንንም ተመልከታት። መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል ትልሃለች። ጨንቆ እንደሆን በጸነሰችው ደስታ እንደ ኤልሳቤጥ ደስ ታሰኛለች። ደስታን በውስጧ ይዛ እንደ ዮሐንስ በደስታ ታዘልልሃለች። እመነኝ፣ ከዚያ በኋላ ደስ ይበልሽ ባልካ ቁጥር ደስ እያለህ ደስ ይበልሽ ደስ ይበልሽ ስትል ትውላለህ። ሐዋርያትን ያቸው 40 40 ጅራፍ ተገርፈው ሲወጡ ጮማ እንደቆረጠ ጠጅ እንደጠጣ ሰው ስለ ስሙ ይናቁ ዘንድ ስለተገባቸው ደስ እያላቸው ከሸንጎ ወጡ። አዎ ምንም ደስ የማይል ዘመን ላይ ነን። የምናየው፣ የምንሰማው፣ የምንጽፈው ሁሉ ደስ አይልም። ከሟርትና ክፉ ዜና በቀር ደስ የሚል ነገር የለም። ልክ ነው። ሁሉም ነገር ቅፍፍ ምርር ብሎናል። በዚህ ወቅት የምንደበቀው በሚያበረታን የእግዚአብሔር ቃል ውስጥ ነው። ቃሉ ደግሞ እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ወስብሐት ለእግዚአብሔር።